እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የጀነት ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው الحمد لله رب العالمين። ዛሬም በአዲስ ቪዲዮ ከች ብዬላችኋለሁ። ኢንሻአላህ ቪዲዮውን እስከ መጨረሻው እንድታዳምጡትና እንድታዩትን በትህትና ጠይቃችኋለሁ። በመጀመሪያ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱኝ። ዛሬ ወላሂ ያየሁት ቪዲዮ በወርቄ እህት ወንድሞቻችን የቀረጸው የላኩት ቪዲዮ ነበር። ዩቱብ ላይ አስገቡልን ብለው በጣም ነው የተሰቃዩት። በወርቄ የተሰራ ስራ ስራ እንዳይመስላችሁ እሺ። ጁንታዎቹ አሁን ብዙ በሚዲያ ከአማራ ጋር ምንም ጠብ የለንም፣ ከአማራ ጋር ምንም ግንኙነት የለንም ሲሉ ሰምቼ ነበር። እንደዚያ ካሉ እንዴት እንደዚያ አድርገው ቤት ያወድማሉ? እንዴት እቃ እንደዚያ አድርገው ይሰብራሉ? ወላሂ የሚፈልጉትን ልብስ ወስደው የሚፈልጉትን ከነብ እስከ ተለብጅን ጭነው እኔ እንጃ የቀራቸው ነገር የለም። እና ቪዲዮውን ሀመሀል አደርግላችኋለሁ። ቪዲዮውን እስከ መጨረሻው ወላሂ በስከ መጨረሻው እንድታዳምጡት በትህትና ጠይቃችኋለሁ። በወርቄ የተሰራው ስራ ስራ እንዳይመስል ቀላል ስራ እንዳይመስላችሁ። በወርቄ በጣም ድራማ ነው የተሰሩት ማለት ነው። ድራማ ወላሂ ድራማ ነው የተሰሩትኝ። እኔ እንጃ በጣም ነው ልቤ የተሰበረው፣ በጣም ነው የከፋኝ። እንጃ እንደዚህ ስደት በሀገራቸው ላይ ስደት እንደ ስደት በሉትኝ እንደ አዲስ ህይወት መጀመር ማለት ከባድ ነው። እና እንደ አዲስ አሁን እንግዲህ ሄደው ቤት ተደራጅቶ ቤት ተመርቶ አሰቡት፣ አስባችሁታል ምን ሀምን እንደሚሆን እኔ እንጃ። በጣም ከባድ ነው። ሰው የሌለው እንዴት ነው የሚሆነው? እና ሊላሂ ወኢና ኢለይሂ ራጂዑን። ብቻ በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ሁላችሁም ለማንኛውም አካል እንዲደርስ እፈልጋለሁ። ሁላችሁም like፣ subscribe፣ share እያደረጋችሁ አበረታቱኝ። ዩቱብ ይሄንም share አድርጉልኝ ማለት ነው። ወላሂ በወርቄ በጣም ስቃይ ተሰቃይተዋል፣ በጣም ተገፍተዋል። እኔ እንጃ ማንኛውም መንግስት ለነሱ ሰምቶ የሚሆን ነገር ቢያደርግላቸው እንደኔ ሀሳብ ደስ ይለኛል። አገራችን በመለቀቁ በጣም ደስ ብሎኛል። በባለፈው ትናንትና በስቲያ ቪዲዮ ሰርቻለሁ፣ በጣም ደስ ብሎኛል። ላኪን ግን ደግሞ ይሄ ልብ ይሰብራና ቪዲዮውን አይተን ብንመለስ ይቻላል። እመለስላችኋለሁ። ቪዲዮውን አይታችሁት ሁላችሁም ተረድታችሁኝ በ comment አሳውቁኝ። ሁላችሁም share እያደረጋችሁ አብራችሁኝ ሁኑ።
እሺ ሰላም አለይኩም ሉቤ፣ ሰላም ነሽ ወይ? እንዴት ነሽ? አሁን ወርቄ የገባ ነው። ከኛ በፊት ራሱ የገባ ያለም አይመስለኝም። በእግራችን በሀራ ብለን በአላዋ አድርገን አቋርጠን መጥተን ነው። ይኸው በሚያሳዝን ሁኔታ እያየሽው ነው። ይህን ልብስ የሚሆናቸውን ወስደዋል፣ የማይሆናቸውን ደግሞ በእንደዚህ ሁኔታ ከጥቅም ውጭ እንዳያጋድ አድርገውታል ማለት ነው። በጣም ይሄ የኔ ቤት ነው። ይኸው ውስጡን ደግሞ ላሳይሽ እስኪ። መስታወቱን ሰባብረዋል። እኔ ራሱ ገና አልገባሁበትም። እስኪ በዚህ ደግሞ እሺ፣ ይሄን እያየሽው ነው። ይሄ ዙሪያውን አረቢያ መጅሊስ ነበረ፣ ምንም የለም ተጭኗል። እዚህ ማዶ ፊት ለፊት ቴሌቪዥን ነበረ፣ ይሄም ተጭኗል፣ የለም። እዚህ ውስጥ ሙሉውን ቡፌ እቃ ነበር። ይሄ ሰባብረውታል። በሚያሳዝን ሁኔታ ተመልሶ እንዳይጠገን አድርገው ሰባብሮት ይሄ ቡፌውን ጥለውት ሄደዋል። ይሄ ፍሪጁ እንዳያጋድ አድርገው ሰብረውታል። ደግሞ በጣም የሚገርም ነው ወላሂ። እኔ ራሱ ይሄ ሆናም ብዬ አላሰብኩም ነበረ። አንድ እቃ ይሄ እዚህ ውስጥ አሁን ሙሉ እቃ ነበር፣ ሙሉ እቃ አንድም የለም። ይኸው እዛ ውስጥ የተደበቀ ይኖራል ብለው ነው መሰል ኮርኒሱን አፍርሰው ደግሞ ከኮርኒስ በላይ አይተዋል። ማሊላ ይሄ ደግሞ መኝታ ቤት ነበረ፣ መዋቢያ ነበር፣ ኮሜዲኖ ምናምን የለም እንዳለ አልጋዋ ብቻ ያለ ፍራሽ ቀርታለች እዚህ ማለት ነው። ይህንም ሳይሰብሩት ነው ተሰብሯል። ይህን ጽፈውበታል፣ ምን እንዳሉ አላውቅም። ይሄ በእነሱ ጽሁፍ ነው። ምናልባት share አድርገው ግን ይሄን በዩቲዩብ ልቀቂውና ሁሉም የሚመለከተው አካል እስኪ የእነዚህ ሰዎች መጥፎነት ከአማራ ሕዝብ ጋር ጠብ የለንም ይላሉ። ይኸው እዛ መስቀል ጽፈውበታል። ደግሞ ምናልባት እዚህ ቁርአን ስላገኙ ተናደው ቁርአኑን ቀደውታል። እዚህ ይኸው ቁርአኑ እዚህ ቀደውታል። የሚገርም እዚህ ደግሞ መስቀል ጽፈዋል እነሱ ማለት ነው። ይሄን ሰባብረውታል። እስኪ ወደ ውጭ እዚህ የመሳሪያ ስዕል እንዳለ ቁሽሽ አድርገውበታል። Share አድርገው ግን ይሄን ሁሉም ይኸው እስኪ በዚህ በስተጀርባ።
እና ያው ቪዲዮውን እንዳያችሁት ነው። ቪዲዮውን በስነ ስርዓት አይታችሁት ከሆነ ያው እንዳያችሁት ነው ማለት ነው። መድገምም አይጠበቅብኝም። እንግዲህ ያንን የመሰለ ቤታቸውን እኔ እንጃ በጣም ነው ያዘንኩትኝ። በጣም ነው በጣም በጣም ያሳዝናል። እኔ እንጃ ወላሂ ያውም አንድ ቪዲዮ አላስገባሁም እንጂ ከሆነ ቪዲዮ ተለቆላችኋን እንጀራ ድረስ ደርቆ እንጀራ ሞሰቡ ሞልቶ ሞልቶ ወላሂ ደርቆ ወጡ ስጋው ሲያርዱት የከረመው ሁላ በጣም ሸቶ ቤቱ። እኔ እንጃ ብቻ እንዴት ብለው ህይወትን እንዴት እንደሚኖሩት አላህ ይድረስላቸው። እኔ እንጃ አላህ ይገዛቸው፣ አላህ ከነሱ ጋር ይሁን። ምን እንደምል ቃላት የለኝም ወላሂ ነው የምላችሁ። ምክንያቱም በጣም የሚያሳዝን ስራ ነው የሰሩትኝ። ቀላል ስራ አይደለም ሰርተው የሄዱትኝ። ወላሂ እኔ እንጃ ለአማራ ጥላቻ ካለለባቸው ለምን እንደዚያ ያደርጋሉ? እሺ እንደ ሰው ተመልሶ እንዳይገባበት ያደርጋሉ። ወላሂ ቁርአኑን ቀደው ማለት ነው። ቁርአን ቢያገኙ ቪዲዮውን አይታችሁት ከሆነ የክርስቲያኖቹን መስቀል ስዕል ስዕለውበት ነው የሄዱት ከቤቱ ከግድግዳው ላይ ማለት ነው። ያው ቪዲዮውንም አይታችሁት ሊሆን ይችላል። እሺ ሁለተኛ ደግሞ ጽፈውበታል ከግድግዳ ላይ ያኔ ትግርኛ ስለሆነ ብዙም አይነበብም። እኔ ምን እንደሆነ ሞክሬው ነበር እምቢ ብሎኛል፣ አልተነበበኝም። እና ከግድግዳው ድረስ ጽፈውበታል። እና ቡፌው ራሱ የላይኛውን ወስደውት የታችኛው አይነሳቸው ብሎ ይሁን አላውቅም፣ በጣም ሰባብሮታል ዱላቡን ማለት ነው። ተመልሶ ሰው እንዳይገባበት ፍላጎት ስላላቸው ማለት ነው። እና ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ የስራቸውን ይስጣቸው ኢንሻአላህ። እኔ እንጃ በጣም ነው ህይወት ከባድ ነው። እንዴት ብለው እንደሚኖሩ ወርቄ በጣም ነው የተሰቃዩት፣ ወላሂ በጣም ነው የተገፉትኝ። ብቻ ኢንሻአላህ አላህ ደግሞ ለኸይሩ ነው እንደዚህ የሚያሰቃያቸው፣ ለኸይሩ ሁን ብዬ አስባለሁኝ። በሀገራቸው ላይ ስደት ከርመው እንግዲህ ከስደት ላይ ስደት ተጨመረባቸው። ሀገራቸው እንኳ ገብተው ቤታቸው እንደገቡት ደግሞ ጥሩ ህይወት እንዳይመሩ ቤታቸው ተወድሞባቸው እቃቸው ምን የመሰለ ቤት የሰሩት ሁላ ቤት የሚያቃጥሉ አሉ። ምን እንደምላችሁ ብቻ ከባድ ነውና ብቻ ዱአ አድርጉ። ሁላችሁም share እያደረጋችሁ አብራችሁኝ ሆኖ። ወላሂ ለማውራት ራሱ ቃላት የለኝም። ምክንያቱም በጣም ነው ልቤ የተሰበረው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወላሂ የሞቱትን ራሱ ማስገባት አልችልም እንጂ የጁንቶቹ የሞቱት በዚያው ማለት ነው። በቃ አቃራ በልቶ ሀፍት እንደሚወድቅ እንደዛ ወድቀው ወድቀው ነው ያሉት። ኢና ሊላሂ ወላሂ ነው የምላችሁ ጁንታዎቹ ማለት ነው። ከወርቄ በራሹ ማለት ነው። ተልኮልኝ ነበረ ግን እንዴት ብዬ ልጫ ነው? ምክንያቱም ሬሳና እንትን ደም ነገር አይገባም በዩቱብ እና መጫን አልቻልኩም ማለት ነው እንጂ በጣም ነው እነሱም ያሳዝናሉ ልበል እንጂ ወላሂ። አሰላሙ አለይኩም።